ዳንኤል ምዕራፍ 6 ከቁጥር 10 ጀምሮ በጌታ በኢየሱስ ክርስቶስ ስም አነባለው። እንደዚህ ይላል። ዳንኤልም ጽሕፈቱ እንደተጻፈ ባወቀ ጊዜ ወደ ቤቱ ገባ። የእልፍኙንም መስኮቶች ወደ ኢየሩሳሌም አንጻር ተከፍተው ነበር። ቀድሞም ያደርግ እንደነበር በየዕለቱ ሦስት ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነም። እነዚያም ሰዎች ተሰብስበው ዳንኤል በአምላኩ ፊት ሲጸልይና ሲለምን አገኙት። ወደ ንጉሡም ቀርበው ስለ ንጉሥ ትእዛዝ ንጉሥ ሆይ ካንተ በቀር እስከ 30 ቀን ድረስ ከአምላክ ወይም ከሰው የሚለምን ሰው ሁሉ በአንበሶች ጉድጓድ ውስጥ እንዲጣል ትእዛዝ አልተጻፈምን? አሉት። ንጉሡም መልሶ ነገሩ እንደማይለወጥ እንደ ሜዶንና እንደ ፋርስ ሕግ እውነት ነው አላቸው። የዚያን ጊዜ በንጉሥ ፊት መልሰው ንጉሥ ሆይ ከይሁዳ ምርኮኞች የሆነ ዳንኤል በየዕለቱ ሦስት ጊዜ ልመናን ይለምናል እንጂ አንተንና የጻፍከውን ትእዛዝ አይቀበልም አሉት። ንጉሡም ይህንን ቃል በሰማ ጊዜ በጣም አዘነ። ያድነውም ዘንድ ልቡን ወደ ዳንኤል አደረገ። ሊያድነውም ፀሐይ እስኪገባ ድረስ ደከመ። የዚያን ጊዜ እነዚያ ሰዎች ወደ ንጉሥ ተሰብስበው ንጉሡን ንጉሥ ሆይ ንጉሥ ያጸናው ትእዛዝ ወይም ሥርዓት ይለውጥ ዘንድ እንዳይገባ የሜዶንና የፋርስ ሕግ እንደሆነ እወቅ አሉት። የዚያን ጊዜ ንጉሥ አዘዘ፣ ዳንኤልንም አምጥተው በአንበሶች ጉድጓድ ጣሉት። ንጉሡም ተናገረ፣ ዳንኤልንም ሁል ጊዜ የምታመልከው አምላክህ እርሱ ያድንህ አለው። ድንጋይንም አምጥተው በጉድጓዱ አፍ ላይ ገጠሙበት። ንጉሡም በዳንኤል ላይ የተደረገው እንዳይናወጥ በቀለበቱና በመኳንንቶቹ ቀለበት አተመው። ንጉሡም ወደ ቤቱ ሄደ፣ ሳይበላም አደረ። መብልም አላመጡለትም። እንቅልፍም ከንጉሡ ራቀ። በነጋውም ንጉሥ ማልዶ ተነሳ፣ ፈጥኖም ወደ አንበሶቹ ጉድጓድ ሄደ። ጊዜው ኢየሩሳሌም በመፍረሷ ምክንያት የእግዚአብሔር ሕዝብ የተበተነበት ለምርኮ ተላልፎ የተሰጠበት ጊዜ ነበር። ከምርኮኞች መካከል አንዱ ዳንኤል ነው። ዳንኤል ምርኮኛ ሆኖ ይኖርበት በነበረው አገር በጥበብ፣ በእውቀት፣ በሚያደርገው ነገር ሁሉ የተሳካለት ውጤታማ ሰው ሆኖ ነበር። አብረውት ከነበሩ ከመንግስት ሹማምንት በበለጠ መንገድ ዳንኤል ውጤታማ ሰው ነበር። አጠገቡ የነበሩ የሥራ ባልደረቦቹ የዳንኤል ስኬት፣ የዳንኤል ከፍታ፣ በዳንኤል ላይ የታየው ነገር ደስ አላሰኛቸውም። ስለዚህ በየጊዜው ዳንኤልን አሰናክለው ለመጣል የተለያየ ሰበብ ይፈልጉበት ነበር። ስራውን በየቀን ይከታተሉ ነበር። እግር እግሩን እየተከታተሉ በጥፋት ሊከሱት የተለያዩ ሙከራዎችን ያደርጉ ነበር። ዳንኤል ግን የእግዚአብሔር ቃል ሲነግረን የታመነ ነበርና ስህተትና በደል አልተገኘበትም ይላል። በኋላ ፕሮግራማቸውን ቀይረው እንግዲህ እንደዚህ ባለ መንገድ ዳንኤልን ማግኘት የማንችል ከሆነ አንድ ነገር ብናደርግ ይሻላል። አጥባቂ አማኝ ስለሆነ ስለዚህ ከአምላኩ ሕግ በቀር እርሱን ልናገኝ የምንችልበት ምንም እድል ስለሌለ ስለዚህ በእምነቱ በኩል እንምጣበት ብለው ወደ ንጉሥ አንድ ሐሳብ ይዘው መጡ። ለ30 ቀን ከሰውም ከአምላክም ማንም ሰው ልመና የሚባል ነገር እንዳይለምን፣ ይሄንን ልመና ደግሞ ሲለምን የሚገኝ ሰው ቢኖር በአናብስት ጉድጓድ ይጣል ብለው አንድ proposal ወደ ንጉሱ ይዘው መጡ። ለምን ሳይል ምክንያቱን ሳይጠይቅ ዝርዝር ነገር መጽሐፍ ቅዱስ አይነግረንም። ከሐሳባቸው ጋር ግን ንጉሱ ተስማማ። በእርግጥ ንጉሱ ከሐሳባቸው ጋር የተስማማው ያሴሩትን ሴራ፣ የመከሩትን ምክር፣ በዚህ ምክር ውስጥ የተፈለገው ግለሰብ ማን እንደሆነ ስላላወቀ ከሐሳባቸው ጋር ተስማማ። ደግሞ ይሄ ሐሳብ እንዳይቀየር ከነሱ ጋር ተስማማ። ሕግ ወጣ፣ ትእዛዝ ወጣ፣ አዋጅ ተነገረ። አሁን ባነበብኩት የመጽሐፍ ቅዱስ ክፍል ዳንኤልም ጽሕፈቱ እንደተጻፈ ባወቀ ጊዜ ቀድሞ ያደርግ እንደነበረው ወደ ቤቱ ገብቶ መስኮቶቹን ወደ ኢየሩሳሌም አንጻር ከፍቶ በጉልበቱ ተንበርክኮ ጸለየ፣ አመሰገነም ይላል። ለእግዚአብሔር ክብር ይሁን። እኔ በጣም የሚገርመኝ ነገር በዚህ ክፍል ውስጥ ጠላቶቹ ዳንኤልን ሲጸልይ ቀድሞ ያደርግ እንደነበረ ሲለምን፣ አምላኩን ሲያመሰግን፣ ለአምላኩ ክብር ሲሰጥ፣ በአምላኩ በእግዚአብሔር ፊት በጉልበቱ ተንበርክኮ አገኙት ይላል። ይሄ ጥሩ መገኘት ነው። እግዚአብሔር አምላክ በዚህ በረከት ይባርከን። እንደዚህ እንድንገኝ በበደል ሳይሆን፣ በኃጢአት ሳይሆን፣ በግፍ ሳይሆን፣ በስንፍና ሳይሆን፣ ከእግዚአብሔር ሕግና ስርዓት ውጪ ወጥቶ ሳይሆን ከአምላኩ ከእግዚአብሔር ጋር ሆኖ ጠላቶቹ ዳንኤልን አገኙት እና ተደሰቱ። ወደ ንጉሱ መጡ። ከይሁዳ ምርኮኞች መካከል ዳንኤል የሚባለው ሰው አንተንና ያወጣኸውን ትእዛዝ ሕግ አይጠብቅም፣ ነገር ግን ወደ አምላኩ ይጸልያል ብለው ለንጉሱ ነገሩት። ንጉሱም ይህንን በሰማ ጊዜ አዘነ ይላል። ዳንኤልንም ያድነው ዘንድ ልቡን ወደ ዳንኤል አዘነበለ ይላል። ሊያድነውም ፀሐይ እስኪገባ ድረስ ደከመ ይላል። የተለያዩ ጥረቶችን አድርጓል። በግልጽ ክፍሉ የሚነግረን ዝርዝር ነገር የለም፣ ግን የተለያዩ ጥረቶችን አድርጓል። አንዱን ሲያነሳ ሳይሳካ ሲቀር፣ ሌላውን ሲያነሳ ሳይሳካ ሲቀር፣ ይሄን ሐሳብ ሲያመጣ ሳይሳካ ሲቀር፣ ሳይሳካ ሲቀር እንደ ጣረ፣ እንደ ደከመ፣ እንደ ደከመ መሸበት። የመልእክቴ ርዕስ ሌሊቱ ይነጋል ነው። ሌሊቱ ይነጋል። ጨለማው ይነጋል። ጨለማውን የሰራዊት ጌታ እግዚአብሔር ያነጋዋል። ጨለማው እንደ ጨለማ አይቀርም። እግዚአብሔር ጨለማን ወደ ንጋት ብርሃን የሚቀይር አምላክ ነው። ንጉሱ መሸበት፣ ጨለመበት። ሐሳቡን ሳያሳካ፣ ምኞቱን ሳያሳካ፣ ያሰበውን ሳያደርግ፣ የፈለገውን ሳያደርግ፣ ማዳን እየፈለገ ማዳን አቅቶት መሸበት። ንጉሥ ጨለመበት። ስልጣን ያለው ንጉሥ፣ አቅም ያለው ንጉሥ፣ መንግስት የሚመራ ንጉሥ፣ ሕግ ያወጣ ንጉሥ፣ በወጣው ሕግ ላይ የፈረመ ንጉሥ፣ ማዳን የፈለገ ንጉሥ፣ መታደግ የፈለገ ንጉሥ መሸበት፣ አቅቶት መሸበት። ያለ ወንጀሉ፣ ያለ ኃጢአቱ፣ ያለ በደሉ፣ ያለ ተንኮሉ እንዲሁ በቅናት እንዲሁ አይነ ውሃ አላማረንም፣ እንዲሁ ያንተ ስኬት ደስ አይለንም፣ እንዲሁ ያንተ በረከት ደስ አይለንም፣ ለምን አንተ በልጠህ ተገኘህ፣ የእጅህ ስራ ለምን አማረ ብለው የከሰሱት ሰዎች ክሳቸው ተቃንቶላቸው ሐሳባቸው ተከናውኖ ዳንኤል የማይገባው ፍርድ እንዲፈጸምበት ቀኑ በዳንኤል ላይ መሸ። እንደጠየቀ ያ ሁሉ ልመና፣ ያ ሁሉ ጸሎት የት ደረሰ? ልመናዬ የት ደረሰ? ጸሎት የሚሰማ አምላክ በሰማይ ያለ፣ በየቀኑ ልማዴን፣ የልጅነት ልማዴን ስፈጽም፣ አንተን ሳመሰግን፣ አንተን ሳመልክ፣ ለአንተ ክብር ስሰጥ፣ በአንተ እግሮች ፊት ተደፍቼ ተንበርክኬ ተከስሼ የምትታደገኝ አምላክ የቱ ጋ ነው የምትመጣው ብሎ ዳንኤል እንዳሰበ ምንም መፍትሄ የሚባል፣ ምንም ብርሃን የሚባል፣ ምንም ማምለጫ የሚባል፣ ምንም መውጫ የሚመስል ነገር ሳይታይ ያ ቀን በዳንኤል ላይ መሸበት። የዳንኤል ጠላቶች ሐሳባቸውን ያሳኩበት ቀን ነው ለነሱ። እንኳን ደስ አለ ተባብለው ፊታቸው በፈገግታ ተሞልቶ እየተሳሳቁ እያጨበጨቡ አደረግነው እያሉ አከናወንነው እያሉ ያ ቀን እንደዚያ ባለ ሁኔታ መሸ። ወደ ንጉሱ እየመጡ ያስታውሱታል። ኳኳ እያደረጉ ያስታውሱታል። ንጉሥ ሆይ፣ ንጉሥ ሆይ፣ አካሄዱን ተመልክተዋል፣ ሐሳቡን ተመልክተዋል፣ ሊያድነው እንደፈለገ ተመልክተዋል። ሁኔታው አላማራቸው። ስለዚህ የመጡ ያስታውሱታል። ያወጣው ሕግ እንደ ፋርስና ሜዶን ሕግ ሊቀየርና ሊለወጥ የማይችል ነው። ትዝ ይበልህ እያሉ ይሄዳሉ። ሰዓቱ በደረሰ ጊዜ መጥተው ለንጉሱ ነገሩት። እንግዲህ ሰዓቱ ደርሷል አሉ። ወደ አናብስቱ ጉድጓድ ዳንኤል የሚጣልበት። ንጉሱ እያዘነ ሳይወድ ደስ ሳይለው ሕጉ እንዲፈጸም ፈቀደ፣ አዘዘ። ዳንኤልንም አምጥተው በአናብስት ጉድጓድ ጣሉት ይላል። የእግዚአብሔር ሕዝብ፣ ጸሎታችን ያልተሰማ የመሰለን፣ ፍርድ የተጣመመ የመሰለን፣ ጠላቶቻችን ያገኙን የመሰለን፣ የተሰደድንበት ነገር አልቀና ያለበት፣ የተቸገርንባቸው፣ በጥያቄ ውለን ያደርንባቸው ሌሊቶቻችን ይነጋሉ፣ ይነጋሉ። ሌሊቱ ይነጋል። እግዚአብሔር አምላክ ሌሊትን የሚያነጋ አምላክ ነው። ድቅድቅን ጨለማ የምናመልከው አምላካችን እግዚአብሔር ወደ ንጋት ብርሃን የሚቀይር አምላክ ነው። ለእግዚአብሔር ክብር ይሁን። ሃሌሉያ። ሌሊቱ ይነጋል። ጨለማውን እግዚአብሔር አምላክ ይቀይራል። ሌሊቱ መንጋቱ አይቀርም። ሌሊቱ ይነጋል። ሌሊት ሌሊት ሆኖ አይቀርም። ሌሊት ያለኛ ፈቃድ አንዳንድ ጊዜ ወደኛ ይመጣል። እኛ ሳንሳተፍበት ወደኛ ይመጣል። እኛ አንዳች ሳናደርግበት ብዙ ሌሊቶች ወደ ህይወታችን ሊመጡ ይችላሉ። ይሄ አሁን ያለንበት ወቅት በምድር ላይ በሰው ልጆች ላይ ጨለማ የሆነበት ጊዜ ነው። ይሄ የሌሊት ጊዜ ነው። የጨለማ ጊዜ ነው። ምድር በሐዘን፣ ምድር በጨለማ፣ ምድር በትካዜ፣ ምድር በፍርሃት፣ ምድር ግራ በመጋባት፣ ምድር መፍትሄ አጥታ ጨልሞባታል። እኔ ግን እንደ እግዚአብሔር ሰው የምነግራችሁ ብርቱ የእግዚአብሔር መልእክት አለኝ። ሌሊቱ ይነጋል። የእግዚአብሔር ሕዝብ ቅዱሳን ወንድሞች፣ እህቶች፣ አባቶች፣ እናቶች ስሙ። የእግዚአብሔር ሕዝብ ስሙ። ሌሊቱ ይነጋል። እግዚአብሔር ሌሊትን የሚያነጋ አምላክ ነው። ጨለማው ይወገዳል። ከምድራችን ላይ ይነሳል። ካንተ ቤት ላይ ይነሳል። ከጎጆህ ይነሳል። ከቤትህ ይነሳል። ከከተማ ይነሳል። ከምድር ላይ ይነሳል። ከሰው ልጆች ላይ ይነሳል። አለፈ ማለት ነው የምንልባቸውን ቀኖች እግዚአብሔር ያመጣል። ዛሬ ተራራቁ የሚል ማስታወቂያ እንደሰማን ተጠጋጉ የሚል ማስታወቂያ የምንሰማበት ቀን ይመጣል። ተቃቀፉ የምንልበት ማስታወቂያ የምንሰማበት ቀን ይመጣል። ሰብሰብ በሉ የሚባልበት ቀን ይመጣል። ጨለማውን እግዚአብሔር አምላክ ያነሳዋል። ይሄ ፍርሃት ከእግዚአብሔር ሕዝብ ላይ ይነሳል። ከሰው ልጆች ላይ ይነሳል። ከሰው ዘር ላይ ይነሳል። ከምድር ላይ ይነሳል። እግዚአብሔር ሌሊቱን ያነጋል። ሲነጋ ምን ይሆናል መሰላችሁ? ሲነጋ ጠላቶቻችን ያሰቡት እንዳልተፈጸመ ያያሉ። ንጋት ሲመጣ በሕይወታችን፣ በቤታችን፣ በኑሯችን፣ እኛ ሰፈር፣ እኛ ጉዳይ፣ እኛ ነገር ጋር ከሚገለጠው መካከል አንዱ ብርሃኑ ምን ይገልጣል መሰላችሁ? ብርሃኑ ጠላቶቻችንም ወዳጆቻችንም የሚያዩት አንድ እውነት አለ። ጠላቶቻችን ያሰቡት እንዳልሆነ ንጋቱ ያሳየናል። ንጉሡ ሳይበላ ሳይጠጣ እንቅልፍ ሳይተኛ ያሰበውን አለማድረጉ እየቆጨው የዳንኤልን ንጽህና እያወቀ የዳንኤልን ንጽህና እያሰበ ማዳን እየፈለገ ማዳን አቅቶት የመሸበት ሌሊት ስለነበረ ጥርጥር ነበረው፣ ጥቂት ጥርጥር። ምክንያቱም ሲጣል አንድ የተናገረው ነገር ነበረ። ሁልጊዜ የምታመልከው አምላክ እግዚአብሔር እርሱ ያድንህ። እኔ አልቻልኩም፣ እርሱ ያድንህ። እኔ ልታደግ አልቻልኩም፣ እርሱ ይታደግ። ይሄ ሁልጊዜ የምትንበረከክለት፣ ሁልጊዜ የምትጠራው፣ ሁልጊዜ አለ የምትለው፣ ሁልጊዜ መስኮቶችን ወደ ኢየሩሳሌም አንጻር ከፍተህ አንጋጠህ የምትመለከተው አምላክ እርሱ ያድንህ። ዳንኤል ረጅም አሜን ያለ ነው የሚመስለኝ እኔ። ረጅም አሜን፣ ረጅም አሜን ብሎ ወደ ታች ወረደ። ወንድሞቼ እናቶቼ፣ ንጋቱ ሲመጣ የሆነው ነገር ምን መሰላችሁ? የሆነው ነገር ጠላቶቻችን ምኞታቸው እንዳልተፈጸመ ብርሃኑ ያሳያቸዋል። ያ ማዳን እየፈለገ ያቃተው ንጉሥ ማለዳ በሐዘን ቃል ተናገረ ነው የሚለው። እንደው ጭል ጭል በሚል ተስፋ ሆኖ ይሆን እንዴ በሚል ጭል ጭል በሚል ተስፋ በሐዘን ቃል ወደ ጉድጓዱ ጠጋ ብሎ የልዑል ባሪያ ዳንኤል ሆይ፣ አንድ የሚያውቀው እውነት አለ። ሲጥለውም ያንን ተናግሯል። ይህንን ድምፅ ሲያሰማም ይህንን ደግሞለታል። ሁል ጊዜ የምታመልከው አምላክህ እግዚአብሔር ከነዚህ አናብስት አፍ ሊያድንህ ችሏል ወይ? ከዚያ ጉድጓድ ከዚያ ጨለማ አንድ ድምፅ ወጣ፣ አዎ ንጉሥ ሆይ የሚል። ወንድሞቼ እናቶቼ፣ ብርሃኑ ሲመጣ ወደ ሕይወታችን፣ ወደ ከተማችን፣ ወደ ቤታችን፣ ወደ እኛ ነገር የምስራች ይዞ ይመጣል። በንጋት የምንሰማው የምስራች ነው። የምስራች ነው። ለወዳጆቻችን የምስራች፣ ለጠላቶቻችን ሐዘን ነው። ለጠላቶቻችን ውድቀት ነው። ለጠላቶቻችን እፍረት ነው። ለወዳጆቻችን ግን ደስታና ክብር ይሆናል። ሌሊቱ ሲነጋ ከገባንበት ጉድጓድ፣ ከገባንበት አጣብቂኝ፣ ከገባንበት ጨለማ፣ ከተጣልንበት አንዳች እንወጣለን። ዛሬ እንደ ተጣልን የሚሰማችሁ ሰዎች፣ እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ አገር እንደ ተጣልን የሚሰማችሁ ሰዎች ግዴላችሁም፣ ስሙኝ። እኔ ብርቱ የእግዚአብሔር ቃል አለኝ። ስሙኝ፣ ስሙኝ ወንድሞቼና እህቶቼ፣ ከተጣልንበት የምንወጣበት ብርሃን ይመጣል። ብርሃን ይመጣል። ጣሉት፣ በዚያ ሌሊት ጣሉት ተብለው ነበረ ዳንኤልን አምጥተው የጣሉት። ንጋት ሲመጣ ንጉሡም አዘዘ፣ ዳንኤልንም ከጣሉበት ጉድጓድ አወጡት ይላል። ንጋት ሲሆን በሕይወታችን የሚሆነው መውጣት ይሆናል። ከሐዘን መውጣት ይሆናል። ከግራ መጋባት መውጣት ይሆናል። ከችግር መውጣት ይሆናል። ከጨለማ መውጣት ይሆናል። ከተጣልንበት አንዳች መውጣት ይሆናል። እግዚአብሔር መውጣትን ለማድረግ ብርሃን ያመጣል። ምንም ጥልቅ ይሁን፣ ምንም ድቅድቅ ይሁን፣ ምንም በእኛ አቅም የማይወጣበት ይሁን፣ ምንም ከኛ አቅም በላይ ይሁን፣ ምንም ከኛ ቁጥጥር ውጪ ይሁን፣ ወንድሞቼና እህቶቼ፣ ብርሃኑ ሲመጣ ግን የማንወጣበት ጥልቅ የለም። እንወጣለን። ሃሌሉያ! እንወጣለን። በሰላም አድረን እንወጣለን። በሰላም አድረን እንወጣለን። ጨለማው ነግቶ እንወጣለን። ከተጣልንበት እንወጣለን። በተጣልንበት አንቀርም። የተጣልንበት የለቅሷችንን አገር የሚሰማበት ሳይሆን የምስራች ሰዎች እንዲሰሙ ከተጣልንበት እንወጣለን። ንጋት ሲመጣ የእግዚአብሔር ተአምራት ይታያል። የእግዚአብሔር ተአምራት፣ የእግዚአብሔር ማንነት ይገለጣል። ሁልጊዜ የምታመልከው አምላክ እግዚአብሔር ሊያድን ችሏል ወይ? አዎ ችሏል። አንተ አልቻልክም፣ እሱ ግን ችሏል። ንጉሥ ሆይ አንተ አልቻልክም፣ የማመልከው አምላኬ እግዚአብሔር ግን አልበደልኩምና በፊቱ ቅንነት ተገኝቶብኛልና የማመልከው አምላክ እግዚአብሔር መልአኩን ልኮ የአንበሶችን አፍ ዘጋ፣ እነርሱም አልጎዱኝም። እግሬ ሰላም ነው፣ እጄ ሰላም ነው፣ አይኖቼ ሰላም ናቸው። በደንብ ተነፍሳለሁ፣ አይኖቼ ይመለከታሉ፣ እግሮቼ ይንቀሳቀሳሉ። በሰላም አድሬያለሁ። እግዚአብሔር ታምራት አድርጓል። በሰላም እናድራለን። ሌሊቱን በሰላም እናድራለን። እግዚአብሔር መልአኩን ይልክልናል። ሌሊቱን በሰላም እናድራለን። ንጋት ይመጣልናል። የእግዚአብሔር ታምራት ይታያል። የእግዚአብሔር አቅም ይታያል። የእግዚአብሔር ክብር ይነገራል። ዓለም ለኛ የሚፈራው የእኛን አቅም ስለሚያውቅ ነው። አቅም ያላቸው ከአቅማቸው በላይ ሆኗል። ገንዘብ ያላቸው ከገንዘባቸው በላይ ሆኗል። እውቀት ያላቸው ከእውቀታቸው በላይ ሆኗል። እነዛ ሰፈርማ ከገባ ጠራርጎ ያጠፋቸዋል ብሎ ዓለም ስለኛ ተጨንቋል። የምስራች በእግዚአብሔር ቤት፣ በእግዚአብሔር ደጅ፣ በእግዚአብሔር አደባባይ የምስራች አለኝ። የምናመልከው አምላካችን እግዚአብሔር የማይገታ አምላክ፣ የማይገመት አምላክ፣ ጉልበት የማያጥረው አምላክ እርሱ እኛ ጋር ስላለ ሌሊታችን በሰላም ይነጋል። ኢትዮጵያ አለፈችው ይባላል። የእግዚአብሔር ጣልቃ ገብነት ያሳልፈናል። የእግዚአብሔር ጉልበት ያሳልፈናል። የእግዚአብሔር አቅም ያሳልፈናል። የእሱ ኃይል ያሳልፈናል። የጠራነው አምላክ አይተወንም። ጸሎት የሚሰማ አምላክ በሰማይ አለ። ሃሌሉያ! በቃ አለፈ ምንልበት ቀን ይመጣል። ተሻገርነው ምንልበት ቀን ይመጣል። የምናርፍበት ቀን ይመጣል። በጭንቀት ትንፋሻችን እንደተቆራረጠ አይደለም፣ በረጅሙ ምንተነፍስበትን ቀን እግዚአብሔር ያመጣል። ይሄ እግዚአብሔር ያንተ ነው። ይሄ እግዚአብሔር ያንቺ ነው። ይሄ እግዚአብሔር የኔ ነው። ይሄ እግዚአብሔር የኛ ነው። ለእግዚአብሔር ክብር ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ለእግዚአብሔር ለአምላካችን ክብር ይሁን። ሌሊቱ ሲነጋ የአምላካችን ታምራትና ማንነት ይገለጣል። አዎ ችሏል ይባላል። አዎ ችሏል። ከኢትዮጵያ ድንኳኖች አዎ ችሏል ይባላል። ከአፍሪካ ድንኳኖች አዎ ችሏል ይባላል። ከአዋሳ ድንኳኖች አዎ ችሏል ይባላል። ከሕይወት ብርሃን ድንኳን አዎ ችሏል ይባላል። ካንተ ድንኳን፣ ከአንቺ ድንኳን፣ ከኔ ድንኳን፣ ከኛ ድንኳን አዎ ችሏል ይባላል። ሌሊቱ ሲነጋ የአምላካችን የእግዚአብሔር ታምራት ይገለጣል። ሌሊቱ ሲነጋ ፍርድ ይቀየራል። ፍርድ የሚለወጥበት ያ ጨለማ ይነጋና ንጋት ሲመጣ ፍርድ ይቀየራል። ፍርድ ይለወጣል። ንጉሡም አዘዘ፣ ዳንኤልን የከሰሱትን የዳንኤልን ከሳሾች፣ የዳንኤልን ጠላቶች ሰብስቡና አምጡልኝ አለ። እነርሱና የእነርሱ የሆነው ሁሉ እርም አለ።
እንደ ሰው በምድር፣ እንደ ሰው በእኔ ግዛት፣ እንደ ሰው በእኔ መንግስት ውስጥ እንዲህ አይነት ተንኮለኛ፣ እንዲህ አይነት አመፀኛ ሰዎች መኖር የለባቸውም። ከሕጌ ስርዓቴ፣ ከኔ መዋቅር ውስጥ እነርሱንና ዘራቸውን አስወግዳለሁ አለ። ሰብስበው አመጡና ዳንኤል ወደ ወጣበት ጉድጓድ ጣሏቸው። ያው ዳንኤል በሰላም ያደረው አንበሶቹ ስላላዩት አይደለም፣ ጠግበው አይደለም። ዳንኤልን በሰላም በትንፋሻቸው እያሞቁ በሰላም አሳድረው ሲነጋ የሸኙት አናብስት ተረኞቹ ሲገቡ መሬት አልነካቸውም፣ አየር ላይ ነው የጨረሷቸው። ተርበው የከረሙ ነበሩና። ወንድሞቼ እናቶቼ፣ ፍርድ ይቀየራል፣ ፍርድ ይለወጣል። ዛሬ ፍርድ የተዛባባችሁ ሰዎች አላችሁ። ፍርድ የተዛባባችሁ፣ ሰው ፍርድ ያዛባባችሁ፣ የሰው ስርዓት ፍርድ ያዛባባችሁ፣ ንጋት ይመጣል። ጨለማው እንደ ጨለማ አይቀርም። ንጋት ሲመጣ በእኔ በአንተ በእኛ ህይወት ውስጥ የሚሆነው ነገር ፍርድ ይቀየራል፣ ፍርድ ይለወጣል። እግዚአብሔር የለውጥ አምላክ ነው። እግዚአብሔር ነገር ይቀይራል።
ነገር ይቀይራል። ትላንት ማታ በሳቅ የተንተከተኩ ሰዎች ዛሬ ማለዳ በእንባና በሲቃ ወደ አናብስቱ ጉድጓድ ወርደዋል። ፍርድ ይቀየራል።
የማይለወጥ ነገር የለም። የማይቀየር ነገር የለም። እግዚአብሔር ሲቀይረው ሁሉ ይቀየራል። እግዚአብሔር ሲለውጠው ሁሉ ይለወጣል። እግዚአብሔር በቃ ሲለው ሁሉ ያበቃል። እግዚአብሔር ሲያነሳው ይነሳል። የማይነሳ ነገር የለም። የማይቀየር ነገር የለም። እግዚአብሔር የአሰላለፍ ለውጥ ሲያደርግ ይለወጣል። ፈራጁ የሚፈረድበት ይሆናል። ጣዩ የሚጣል ይሆናል። ከሳሹ የሚከሰስ ይሆናል። አሳዳጁ ተሰዳጅ ይሆናል።
ባለጠጋው ድሃ ይሆናል። በመጨረሻ ንጋት ሲሆን ህይወት በሌላ ገጽ ይቀጥላል። መጨረሻው ላይ ያለውን ቁጥር ላንብብላችሁ። ምዕራፍ 6 የመጨረሻው ቁጥር።
ይህም ዳንኤል በዳርዮስ መንግስትና በፋርሳዊው በቂሮስ መንግስት ኑሮው ተቃናለት ይላል። ይህ ዳንኤል፣ ይሄ በዝርዝር ያየነው ዳንኤል፣ ምርኮኛው ዳንኤል፣ አንተን ካልገደልን፣ አንተን ካላሳደድን፣ አንተን ዞር ካላረግን እህል አንበላም ያሉት ዳንኤል፣ ይህ ዳንኤል፣ ይሄ ታማኝ ዳንኤል፣ በየቀኑ የሚጸልየው ዳንኤል፣ አለመጸለይ ማይችለው ዳንኤል፣ ከእግዚአብሔር ሕግና ስርዓት ፈቀቅ የማይለው ዳንኤል፣ ቀናው ዳንኤል፣ እግዚአብሔር የሚወደው ዳንኤል፣ ይህም ዳንኤል
በፋርሳዊው በቂሮስ መንግስት ኑሮ ተቃናለት።
እግዚአብሔር ይኸውልህ መልሶ ላይጣመም፣ መልሶ አቅጣጫ ላይቀይር ነገርህን ያቀናል። ነገርሽን እግዚአብሔር ያቀናል። እግዚአብሔር ያቀናው እንደ ቀና ይቀራል። ቀናለት። ላያሽቆለቁል፣ አንገት ላይደፋ፣ ላያዝን፣ ላያለቅስ፣ ላይሸማቀቅ፣ ላይሰደድ፣ ላይከሰስ፣ በእግዚአብሔር ጣልቃ ገብነት፣ በእግዚአብሔር ታምራት ተቃናለት። ሊያጣምሙ፣ ቀኑን ሌሊት ሊያረጉ፣ ሕይወቱን ጨለማ ሊያደርጉ የሚወዱ እያሉ የሰራዊት ጌታ እግዚአብሔር የዳንኤልን ኑሮውን አቃናለት። ከአንድ መንግስት ወደ ሌላ መንግስት፣ ከዚህኛው ንጉስ ወደ ወዲያኛው ንጉስ፣ እግዚአብሔር ዘመኑን፣ እግዚአብሔር ሕይወቱን፣ እግዚአብሔር ኑሮውን፣ እግዚአብሔር እርሱንና የእርሱን ነገር ተሸጋጋሪ አደረገው። ተቃንቶ ተሸጋገረ። ሕይወት ቀጥሏል። ወንድሞቼና እህቶቼ፣ ንጋት ሲመጣ
በእኔና በእናንተ ህይወት፣ በእኛ ዘመን ህይወት በሌላ ገጽ ይቀጥላል። እግዚአብሔር ባየልን ብርሃን ህይወት ይቀጥላል። ጨለማ የሚታያችሁ፣ ግራ መጋባት የሚታያችሁ፣ ጭንቀት የሚታያችሁ፣ ምን ይሻላል የምትሉ፣ ዛሬ እኔ ብርቱ የእግዚአብሔር መልእክት አለኝ። ወንድሞቼ፣ እናቶቼ፣ ይህንን የእግዚአብሔርን ቃል ውሰዱት።
ሌሊቱ ይነጋል። ሌሊቱ ይነጋል። ሌሊቱ ይነጋል። ሌሊቱ ይነጋል።
ይነጋል ሌሊቱ። ሌሊት እንደሆነ አይቀርም። ንጋት ሲመጣ ሌላ ነገር ይዞልን ይመጣል። ወንድሞቼ፣ እናቶቼ፣ ሌሊቱ ይነጋል። የምናመልከው አምላካችን እግዚአብሔር፣ የምናገለግለው አምላክ፣ የምንከተለው አምላክ፣ አባቴ ብለን አባታችን ብለን የምንጠራው ጌታ ለዘላለም አይጥለንም፣ አይተወንም።
የተረሳን አንሆንም። የተጣልን አንሆንም። የሆነ ጥግ ጋ ነገር አያከትምም። ህይወት ይቀጥላል።
ወንድሞቼ፣ እናቶቼ፣ እግዚአብሔር በረከቱን በእኛ ላይ፣ በምድራችን ላይ፣ በቤተሰባችን ላይ፣ በቤተ ክርስቲያናችን ላይ፣ በእኛና በእኛ ነገር ላይ እግዚአብሔር በረከቱን ያደርጋል። ህይወት ይቀጥላል። ሌሊቱ
ይነጋል። በብዙ እልልታ ጭብጨባ ለእግዚአብሔር ክብር ስጡልኝ። እግዚአብሔር የተባረከ ይሁን። ያንቺ ሌሊት፣ ያንተ ሌሊት፣ የኔ ሌሊት፣ የአገሬ ሌሊት፣ የድሃዎች ሌሊት፣ የአፍሪካ ሌሊት፣ የሰው ልጆች ሌሊት ይነጋል።
ነጋ ሌሊቱ ነጋ፣ ነጋ ሌሊቱ ነጋ፣ ነጋ ሌሊቱ ነጋ፣ ነጋ ሌሊቱ ነጋ፣ በሰላም አደርኩ ሌሊቱ ነጋ ነጋ፣ አንበሶች አልበሉ ሌሊቱ ነጋ ነጋ፣ በሰላም አደርኩኝ ሌሊቱ ነጋ ነጋ፣ አንበሶች አልበሉኝ ሌሊቱ ነጋ ነጋ፣ ነጋ ሌሊቱ ነጋ፣ ነጋ ሌሊቱ ነጋ፣ ነጋ ሌሊቱ ነጋ፣ ነጋ ሌሊቱ ነጋ፣ በሰላም አደርኩ ሌሊቱ ነጋ ነጋ፣ አንበሶች አልበሉኝ ሌሊቱ ነጋ ነጋ በለው። በሰላም አደርኩኝ ሌሊቱ ነጋ ነጋ፣ አንበሶች አልበሉኝ ሌሊቱ ነጋ ነጋ፣ ነጋ ሌሊቱ ነጋ፣ ነጋ ሌሊቱ ነጋ፣ ሌሊቱ ነጋ፣ ነጋ ሌሊቱ ነጋ፣ በሰላም አደርኩ ሌሊቱ ነጋ ነጋ፣ አንበሶች አልበሉኝ ሌሊቱ ነጋ ነጋ፣ በሰላም አደርኩኝ ሌሊቱ